ጤና ይስጥልን፣ እንደምንውላችኋል። ከናሁ ቴሌቪዥን የዕለተ ሐሙስ ታህሳስ 10 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ብርሃን እሸቴ ነኝ። በቅድሚያም ከ330 ሚሊዮን ብር በላይ የኮንትሮባንድ ዕቃዎች በቁጥጥር ስር መዋሉን የጉምሩክ ኮሚሽን አስታወቀ። የጉምሩክ ኮሚሽን ከህዳር 27 ቀን እስከ ታህሳስ 3 ቀን 2017 ዓ.ም ድረስ ባደረገው ክትትል 308.8 ሚሊየን ብር የገቢ ኮንትሮባንድ ዕቃዎችና 23.1 ሚሊዮን ብር የውጭ በድምሩ 331.9 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎችን በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን አስታውቋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ወርቅ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ ምግብ ነክ ዕቃዎች እንዲሁም ደግሞ የተለያዩ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል ብሏል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና በህብረተሰቡ ባደረጉት የጋራ ጥረት የፍተሻ በበረራና በደፈጣ የተያዙ ሲሆን የኮንትሮባንድ ዕቃዎችን ሲያዘዋውሩ የተገኙ 30 ተጠርጣሪ ግለሰቦችና 12 ተሽከርካሪዎችን በቁጥጥር ስር ውለዋል። የኮንትሮባንድና ህገወጥ ንግድ አፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ ላይ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ ጉምሩክ ኮሚሽን ጥሪውን ማቅረቡን ከኮሚሽኑ ያገኘነው መረጃ ያመላክታል። አዲስ ሰላማዊና ፖለቲካዊ ትግል እንደሚያካሄድ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አስታወቀ። ለሁለት እንደተከፈለ የተነገረለት በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ ማቀዱን አስታውቋል። ምን አይነት አዲስ ሰላማዊ ፖለቲካ ስልት ለማካሄድ እንዳቀደ ያላብራራው ድርጅቱ ሰላማዊና ፖለቲካዊ ትግል ብቻ የችግሮች መፍትሄ ነው ሲልም አክለዋል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት በተጀመረ የከፍተኛ ካድሬዎች ውይይት ማስጀመሪያ መርሃ ግብር ላይ የመክፈቻ ንግግር አድርገዋል። በዚህ የመክፈቻ ንግግራቸው ላይም ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ ፖለቲካ ትግል ስልት ህወሓት ቀይሷል ያሉ ሲሆን ስልቶቹ ከመተግበር በፊት ከድርጅቱ ከፍተኛ አመራሮችን ለመግባባት ያለመ መድረክ መጥራት አስፈልጓል ብለዋል። ህወሓት እንዳይበተንና እንዲድን ከፍተኛ አመራሩ ተገቢ ትግል አካሂደዋል ሲሉም ተደምጠዋል። ዶክተር ደብረጽዮን ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ የትግል ስልት ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው በማለትም አክለዋል ሊቀመንበሩ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የድርጅቱ ማዕከላዊ ኮሚቴ ያካሄዱትን ውይይት ተከትሎ የሚካሄድ ከፍተኛ ካድሬዎች ስብሰባ ታህሳስ 9ና ታህሳስ 10 ቀን 2017 ዓ.ም እስከ ዛሬዋ ቀን ድረስ ለ2 ቀናት በመቀለ ሰማዕታት ሐውልት አዳራሽ እንደሚካሄድ የድርጅቱ ይፋዊ ማህበራዊ ትስስር ገጽ ላይ የሰፈረው ጽሑፍ ያመላክታል። በተያያዘ ዜና በመቀለ ከተማ ሁለት የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታቸው ላይ አለመኖራቸው ተሰማ። በትግራይ ክልል መቀለ ከተማ በሁለቱ የህወሓት ቡድኖች የተመደቡት ከንቲባዎች በስራ ገበታቸው ላይ የሌሉ ሲሆን የከንቲባ ጽሕፈት ቤቱ ታሽጎ በጸጥታ ኃይሎች ጥበቃ ስር እንደሚገኝ ተገልጋዮች መናገራቸው ተገልጸዋል። በአስተዳደሩ ዋና በር በቁጥራቸው አነስተኛ የሆኑ ተገልጋዮች ሲገቡ ሲወጡ ይታያሉ። ፍተሻ በሚካሄድበት ቦታ ከተለመደው በተለየ ብዛት ያላቸው የጸጥታ አካላት እንደሚስተዋሉ ከአካባቢው የተገኙ መረጃዎች ያመላክታሉ። ከከንቲባ የሚሰጥ አገልግሎት ለማግኘት ከአንድ ወር በላይ እየተመላለሱ ያሉ ተገልጋዮች እስካሁንም አይነት አገልግሎት አለማግኘታቸውን እና በመጉላላት ላይ መሆናቸውንም የሀገር ውስጥ መገናኛ ብዙኃን ዘግበዋል። በሁለቱ በኩል ያሉ የህወሓት አመራሮች ማሰብ ተስኗቸዋል። ህዝቡ ከገባበት የጦርነት ጦስ እንዲያንሰራራ ከመምራት ይልቅ ለስልጣናቸው ብቻ ሲሯሯጡ የህዝቡን ስቃይ እጅግ መራራ አድርገውታል ሲሉ ነዋሪዎች ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ምክር ቤቶችን በመጠቀም በአቶ ጌታቸው ረዳ የሚመራው ህወሓት ደግሞ በጊዜያዊ አስተዳደሩ በሰጠ የስልጣን መሰረት በማለት መቀለን ጨምሮ በትግራይ ስድስት ዞኖች የየራሳቸው አስተዳዳሪዎች በመሾም ህዝቡን ግራ እያጋቡት መሆኑም ተጠቁመዋል። ተመልካቾቻችን፣ የሀገር ውስጥ መረጃዎችን አጠናቀናል። አሁን ደግሞ ከውጭ ወደያዝናቸው መረጃዎች እናልፋለን። በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን አበክሮ እንደሚሰራ ኢጋድ አስታወቀ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በቀጠናው ዘላቂ ሰላምና መረጋጋት እንዲሰፍን በቁርጠኝነት እሰራለሁ ብሏል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በትናንትናው ዕለት በኬንያ ሞምባሳ በቀጠናው ሀገራት ከሚገኙ የሃይማኖት መሪዎች፣ መምህራንና የሚዲያ ባለሙያዎች ጋር ተወያይተዋል።
ውይይቱ ግጭትና ብጥብጥ ሊያባብሱ የሚችሉ የአክራሪነትና ዋልታ ረገጥ አስተሳሰቦች መከላከል የሚያስችለው የትብብር ስትራቴጂዎች መቅረጽ ላይ ያተኮረ ነው። ዋና ጸሐፊው በዚህ ወቅት እንዳሉት በአፍሪካ ቀንድ ያሉ የሰላምና መረጋጋት ፈተናዎችን መፍትሄ እንዲያገኙ የባለድርሻ አካላት የተቀናጀ ጥረት እንደሚያስፈልግ ገልጸዋል። ኢጋድ በቀጠናው ዘላቂ መረጋጋት እንዲሰፍና የማይበገር አቅምን ለመገንባት በቁርጠኝነት እንደሚሰራ መናገራቸውን የኢጋድ መረጃ ያመለክታል። በመጨረሻም የትራምፕ አስተዳደር የዩክሬን ልዩ መልእክተኛ በቀጣይ ወር በሩሲያ ጉብኝት ሊያደርጉ እንደሚችሉ ተገለጸ። የተመራጩ ፕሬዝዳንት ዶናልድ ትራምፕ በዩክሬንና የሩሲያ ልዩ መልእክተኛ ኬት ኬሎግ በሚቀጥለው ወር ኪቭን ከጎበኙ በኋላ ወደ ሞስኮ ለመጓዝ ማቀዳቸውን ብሉምበርግ ጉዳዩን የሚያውቅ ምንጭ በመጥቀስ ዘግቧል። ምንም እንኳን እቅዱ በውሳኔ ደረጃ ባይጎለብትም ኬሎግ ወደ ሩሲያ የሚያቀኑ ከሆነ የተለየ ፖሊሲ ማስተግበር ላይ ከማተኮር ይልቅ በሞስኮ በኩል የሚነሱ ሀሳቦች መረጃ ማሰባሰብ ላይ ሊያተኩሩ እንደሚችል ብሉምበርግ በዘገባው አስፍሯል። ልዩ መልእክተኛ ወደ ምስራቅ አውሮፓ ከመጓዛቸው በፊት ወደ ለንደን፣ ፓሪስና ሮም በማቅናት በአካባቢው ሁኔታ ዙሪያ ከከፍተኛ አመራሮች ጋር እንደሚመክሩም ታውቋል። በመጀመሪያው የትራምፕ የስልጣን ዘመን በብሔራዊ ደህንነት ሚናዎች ላይ ያገለገሉት ጡረተኛው ጄኔራል በሞስኮና በኪየቭ መካከል የሰላም ስምምነት ለማደራደር በመሞከር የወደፊቱ አስተዳደር ቁልፍ ሰው ሆነው ባለፈው ወር ተሹመዋል። በብሉምበርግ ዘገባ መሰረት ኬሎግና ሌላው ቀድሞ ትራምፕ አማካሪ ፍሬድ ፕሊዝ ሩሲያ ለተቆጣጠረቻቸው ቦታዎች እውቅና ሳይሰጥ አሁን ባለበት ሁኔታ ግጭቱ እንዲቆም የድርድር ሀሳብ ለፕሬዝዳንቱ ያቀርባሉ ተብሎም ይጠበቃል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ ነው።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ከናሁ ቴሌቪዥን እናንተ ሲደርስ የቆየው የዕለተ ሐሙስ ታህሳስ 10 ቀን 2017 ዓ.ም የናሁ ቴሌቪዥን የቀን ዜና በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።